በብሩ ይሄንን አሁን በሰጣትን ብር ጨምሮ ሪምዬ፣ በሰጣትን ብር ጨምሮ ሊጨምራትም ይችላል። እሷ ወስዳ ሰጥታ ለእናቷ ሂዳ ብትቀመጥላትስ ነገ ከነገ ወዲያ ልጅቷ እያደገ እየለመደ የእናትን ፍቅር አሁን ብትሄድላት የተሻለ ይሆናል።
አይ፣ እኔ ከሰውየው ስሜት የተረዳሁት እንጂ የተረዳሁትን ነገር ልንገርሽ አቡ፣ ትክክለኛውን ነገር ልጁ ኢትዮጵያ ሄድለት እንጂ የብሩ ነገር የሚያሳስበው ነገር አይመስለኝም።
ቢያሳስበውማ 8,000 አይሰጥም። እዚህ እኮ
እሱን ነው የምልህ። ነገ ጠዋትም እንካ ብትለው ልጁን ወስዶ ኢትዮጵያ ያስቀምጣል ሰውየው። ገባክ?
ተናገረ። ሪም ምን እንዳለ ልንገርሽ። ኢትዮጵያ ትስጥልኝ እንጂ ለሀቢባ በየ6 ወር የተፈረደብኝን ነገር እየላኩ ደረሰኙን እሰጣለሁ አለ። በቃ።
እሷ ነገ መጣሏ ልጇን አልፈልግም ብትልም ሰውየው አይገርመውም። ሄዶ ቤተሰቦቹ ጋር ያስቀምጣል። ገባ?
ግን እሷ
ያማ እኛ እንደ ፍርድ ነገር ነው እንጂ እዚህ አስገድደን ይህን ነገር አረግን አይደለ? እነሱ ብዙ በውስጥ ብዙ ጉድ እኮ አላቸው።
አስገድደነው አይደለም፣ አስገድደነው አይደለም።
አስገድደን ሳይሆን
ወላሂ አክብሮ ነው የውልሽ፣
አክብሮ ገባኝ ገባኝ። ሚዲያ ላይ
አቅሜ ብሎ ስምንት ስምንት ሲጽፉ እኔ ሰው አክባሪ ሰው በጣም አከብራለሁ።
ገባኝ። አሁን ይህንን የፈለግኩት ነገር ሀቢባ
ሰው የሚያከብር ሰው በጣም ነው ማከብረው። አከበር
ገባኝ። እኔ እኮ ልልሽ የፈለግኩት ነገር ና ብለን አመጣ ነው ገባ። ይህን የመሰለ ነገር ነው። ይህን ማድረግ አለብህ ተባለ። ይህን ታድርግልኝ ምርጫዋን ትንገረኛል አይደል? ይህንን ብር ይህን እንደዚህ ነው ማድረግ የምችለው፣ ይሄን ነው ይሄ ነው አለ። Okay፣ ይህንን ብር አንጣ ሲባል ሰጥቷል። ግን እዚህ መካከል ላይ በእነዚህ ወራቶች ቀናቶችም ሳይሞላ ቀን ግን ልጁማ ልጁ ናት፣ የትም አይደርስም። ግን ሰውንም እንዳንጎዳ ነው እያልኳቸው ያለሁት።
ልጅቷ እኮ ቀድሞውንም እኮ አሁን እኮ ጆከር አሁን እንደምትለው ቢሆን ልጇን መስጠት አትፈልግም።
አትፈልግም። አሁን መስጠት ያልፈለገ ነገ 6 ወር ሲሞላ ምንም ሌላ
እኮ የዛን ጊዜ ደግሞ ሰውየው ፈቃደኛ ነው። ኢትዮጵያ ወስጄ ሀቢባን እኮ ብሏታለኝ። ኢትዮጵያ ወስጄ የምትፈልገውን ወጪውን ሁሉንም ትኬቱን እኔ እችላለሁ ብሏል። So አላህ ይጨምርለት። እንደዚህ አይነት handle የሚያደርግ ሰው ደስ ይላል። እንደዚህ handle ማድረግ የሚችል ወንድ። So አሁን ልጅቷ ማሰብ ያለባት ስለ ራሷ ነው። ልጇን ከራሷ ጋር ማኖር ካለባት ጠንክራ መስራት ነው ያለባት። በቃ እናት ነኝ ልጄን አላየም ካለች ጠንክራ ሰርታ ልጇንም ራሷን መቻል፣ ካልሆነ ግን 6 ወር ሲሞላ ልጇን ወስዶ እንደሚልክባት ራሷ ቃል ገብታለች በሀቡ ፊት አይደለ? ሀቡ፣ ይሄ ነው እኮ አጭሩ ነገር።
ቢዝነሱን ከከሰረች አያምጣውና
አላህ ይጨምርለት፣ አላህ ይጨምርለትም ብለን እኛ መመረቀን ልጁ ናት። ከዚህም በላይ ብዙ ነገር ይፈረድበታል።
ግን አላህ ያክብረው።
ግዴታ ነው። ግን በክብር መጥቶ
እኮ ማስተዳደር 500 ብር መስጠት አቅቷቸው ሲንበጫበጩ እያየን እኮ ነው። አላህ ይጨምርለት ያልኩት በቃ handle ስላደረገ ነው። ገባካ?
አለ አይደል አሊ 100 ድርሃም ለመስጠት አፈር ድሜ በልቶ አልቅሶ አለ አይደል እንዲ አብዲ ቀጠሮ 500 ድርሃም ለእንትን 460 ድርሃም ለእንትን ለሊሴ ፓሲ paper ለመስጠት አልቅሰው ከጓደኞቼ ለምኜ ነው እንዲሁ።
ወላሂ አዎ፣ ሰምቻለሁ ሰምቻለሁኝ። በቀደም ዕለት የለኝም ለሶስት ተዳልቤ ነው የምኖረው አልጋ ተደራርቤ ሲል ሰምቻለሁኝ።
ለሶስት ተዳልቦ እየኖረ ያስረግዛል።
ስለዚህ አሁን ልጁንም እንዳትበድለው እንዳትገፋው፣ እሷንም ምክር ሰተናት እንለያይ።
አይ በደንብ መመከር አለባት አይሻ። እና እንደዚህ አይነት በጣም እኔ ሀብቱን ይሁን የወደደችው ለሰው ያለውን ክብር ይሁን አላውቅም። ምክንያቱም 8,000 ድርሃም በአንዴ ላጥ አርጎ በ cash ኪሱ ስር ይዞ ላጥ አርጎ የሚሰጥ ሀብታም
በቃ የሰራ ሰው አለው። በቃ ይሄ ነው እኮ። ሳልሰራ ሺሻ ቤት እና እንትን ቤት የሚውል ሰው ቢሆን ያን አሁን ሺሻ ይስባል ሲባል ነበር። ሺሻ ቤት የሚውል ቢሆን ይኸውልሽ ዛሬ እባካችሁ ወይ ምን ላድርግ $100 ሁሉ እየተባለ ሲረዳ እኔ
በዱቤ ያውም እኮ ሺሻ ቤት በዱቤ ነው የሚያጨሰው እያስመዘገበ በኢማራት ምድር።
ኧረ ተይ ሀቡዬ እንትን በይ።
የመጀመሪያው በቃ record ሰባሪ ይሆናል ማለት ነው ሰውየው።
አሊ እኮ ነው ማሪ፣ አብዲ አይደለም። አሊ የስማማ።
Okay፣ አንድ ክስ ደግሞ ይዤልሽ ልምጣ ሀቢባ። በቃ ልጅቷን እንሸኛትና እዚህ ደግሞ የባልና ሚስት አይደለም።
ባልና ሚስት ጉዳይ ነው። እኔ ሌላ ደስ አይልም። የባልና ሚስት
አንቺ ነገር በጣም ከባድ።
የባልና ሚስት።
አንቺ ለካ አይደክምሽም። እኔ እኮ ትዕግስት የለኝም እኮ።
እኔ ምን መሰል ሀሳቤ የነበረው commentator ኦች በቃ ስታሳዝን ተወደዋለች፣ ሁለተኛ ሚስት ያርጋት ሀቡ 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 ሲሉኝ እኔ ባልገ
ካልፈለገ ስለዚህ እሱ ካልፈለጋት እኔ ካልፈለግኩኝ እሷ ጋር ተላጥፌ መኖር አለብኝ።
እምቢ አለ እንጂ ሁለተኛ ሚስት ቢያደርጋት
ሰውዬው እኮ የራሴ ህይወት አለኝ አለ እኮ። በቃ የራሴ ህይወት አለኝ አለ።
እኮ ምን ሸሪያው ይፈቅድ የለ እንዴ? ምንድን ነው የራሴ ህይወት አለኝ? እሷ ነው።
እንዴ ሀቢባ ምን እያልክ ደግሞ በግዴታ ሰው አግቡ እያልሽ ልትመጪ ነው እንዴ ሀቢባ?
አይ ሁለተኛ
ወንዶች ላይ ጫና ልታመጭ ነው?
ሀዘኔ።
በ group ተደራጅታችሁ ወንዶችን ለመጉዳት ከሆነ እኔም ልነሳ ነው፣ ልንጣላ ነው።
አንገሽግሾታል። ሰውየው ጨጓራው አልቋል።
ሀቢባ ልንገርሽማ፣ ጆከር አለ እዚህ ጋር።
ተይ እንጂ የሌለ።
እኔ እና እሱ ስንገናኝ ማለት ነው፣ እኔ እንዳባወራ እሱ ደግሞ እንደ ሚስት አልልህም፣ ባሌ ነው፣ አከብረዋለሁ። ወድጄ
እሺ እማዬ፣ አይ እሱ ወጥቷል። እኛ አሁን ጨዋታ
አሁን ያለውን step አትናገር አትናገር። እኔ እኮ ብሶቴ ነው የሚያስለቅሰኝ ታውቃለህ።
እኛ ስለ ሌላ ጉዳይ፣ ስለ አንቺ አይደለም እማዬ።
እሱን ጊዜ እኮ አልፈናል።
ኧረ ስለ አንቺ የአንቺን ጉዳይ ጨርሰናል።
ተሞላ መኪናውን፣ ከዛ ደግሞ ሚስቱን ይሄ
እኔ ይኸውልሽ ሀቢባ ፍትሐዊ ነው የምልሽ። ይሄ ሰውዬ በክብር ተናግሮ ወርዷል አይደለ? አሁን እሱ ለለበት ስለ እነሱ ጉዳይ አለ፣ ስለ አንቺ ጉዳይ አይደለም። አሁን ስለ ወንዶች
እኔም ደግሞ እሱን ሳይሆን የፈለግኩት እኔ ለልጅ እናት ሁኜ ለልጁ
በቃ ለልጅሽ እናቱ ስለ እሱ ጉዳይ አታንሺ። ጨርሳችሁ ብሩን ሰጠ አልተገባባችሁ አለቀ። እኛ ስለ ሌላ ጉዳይ ነው እያወራን ያለ ነው። እናት አለም follow አድርጉኝ፣ follow አድርጉኝ። ወንዶ ቤተሰቦቼ አመሰግናለሁ በይ። ምስጋና የሚባል ነገር የለሽም እንዴ? አንቺ እኔ ተይ አትገፋፊኝ፣ እጣላሻለሁኝ። እኔ እንድናገር አልፈልግም።
ያንተን ስድብ እፈራዋለሁኝ። ይቅርታ።
ኧረ እኔ ክብር አለኝ። እኔ አልሳደብም እንደዚህ አይነት ጉዳይ ላይ እናቴ።
እኮ ታዲያ ከሆነ እኔም ስናገር
እኮ አመሰግናለሁ ነው የሚባለው። እሱ ወርዷል አይደል? ተነጋግራችሁ ወርዳችኋል። ለምን እንደዚህ ትናገሪያለሽ? እህት አለም
አሁን ሰፈርሽ
የልጅሽ እናት የልጅሽ አባት እኮ ነው።
ሂሊ ምኑ ጋር ነሽ ቤትሽ?
ያኔ ዱካኖቹ አሉበት። አለዛ location እልክልሻለሁ።
እሺ፣ ጠዋት መምጣት ይሻልሻል ወይስ እኔ ስችል መጥቼ ልስጥሽ?
አንቺ ስትችይ ችግር
ከቻልኩ መኪና ወይ ነገ ቀላል
በቃ ሀቢባ እሷን
የምር ግን ስላላስታረቅናቸው በጣም ደብሮኛል። እኔ እዚህ ቤት ችግር ሳይታረቅ ወጥቶ አያውቅም።
Okay እሺ ሀቢባ አመስግኛትና እኛ እናውራ።
አርጊያት ነበር ማውጣት።
አመስግኛትና እሱ እንዲወረደ እሷንም ትውረድና እናውራኝ።
እሺ አይሻ።
አቤት።
እኔ 10 mention እያደረጉኝ ነው።
8,000 ድርሃም አሰጠውሽ አለውልሽ። ገና ከ6 ወር በኋላ ደግሞ
ኦ፣ ተይ ተይ፣ ለልጁ ብሎ ነው፣ ለልጁ ብሎ ተይ፣ እንደዚህማ ብለሽ አትበይ። እኔ
ለምን እኮ ነው እኔ ምንም
ምን ግዴታው እኮ ነው ሀቢባ። እንዴት ለምነን እንላለን? እኛ እኮ ግዴታው እኮ ነው። ይህ ሰው ልጁ እኮ ናት።
ግን ያው ግን በህግ ትጠይቀኝ ማለት ይችላል። By the way
በህግ ትጠይቀኝ ለምን ይላል? ልጁ እኮ ናት። እዚህ ይሄ 16,000 ሰው ተቀምጦ
I know ሰውየው ጥሩ ሰው ስለሆነ፣ አላህን የሚፈራ ሰው ስለሆነ እንጂ ፍርድ ቤት እንገናኝ ማለት ይችላል። ትሂድና ትክሰሰኝ ማለት ይችላል።
ስለዚህ አዎ በፍርድ ቤት ትጠይቀኝ ብሎ መውጣት ይችላል።
ግን በጣም ሰው አክባሪ ስለሆነ 6,000 ብሎ ስንለምነው comment
ግን እኮ ለልጁ ብሎ ነው ይሄን ሁሉ ነገር ያደረገው።
ህዝብ አክብሮ ነው።
አዎ።
ስንት አለ አባት የወተት የማይገዛ፣ እኛ እዚህ የወተት ያዋጣን የዳይፐር ያዋጣን ስንት አለ፣ በአይናችን አይተናል። የመጀመሪያው 8,000 ድርሃም ፎጭ አድርጎ የከፈለ እሱ ነው። ስለዚህ ይገባዋል።
ባል የሳምሪ ባል ማን ነበር ስሙ?
አሊ። አሊ እኮ አንድ ወተት መግዛት አቅም የሌለው ሰውዬ እኮ ነው። ሁለት ኢክራምንና ሳምሪ ሁለት ሴቶች አስረግዞኛ እኔ እዚህ ለምኜ ትኬት ቆርጬ የላኳቸው።
ስለዚህ አሁን አይሻ
በዛ ላይ ጫጫ ወተቴ እኮ ነው ብታዩ።
አይሻ፣ አይሻ።
አቤት።
አሁን እናመሰግናለን፣ ግን ጸባይ የለሽም። ጸባይሽን አስተካክይ። እኔ እንደ ወንድምነቴ ነው የምነግርሽ።
ሀቀኛ ሰው ጸባይ የለውም። ታዲያ ለዛ ነው።
ኧረ በግ
ሀቀኛ ሰው ጸባይ የለውም።
አንቺ ነሽ እንደ ሀቀኛዋ እንድነግርሽ አይደል የምትፈልጊው?
አዎ የእውነት አዎ፣ ሀቅ ስላለኝ ነው።
ሀቅ አለሽ። ሀቅሽ ምንድን ነው
እስኪ ተው።
እንዴ? ሀቅሽን ንገሪኝ እስኪ።
አሁን ችግር የለውም፣ ደረስንበት ላይ።
ኧረ እባክሽ አንቺማ ኧረ እንኳን እሱን ቀርቶ እኛ ልባችን ዝቅ አለ። ሀቅሽ ምንድን ነው?
የጠየኩት ሁሉ ሀቅ ነው።
Okay፣ እሺ፣ ቆይ እሱ ወጥቷል። በፍርድ ቤት ጠይቅኝ ብልሽ ምን ልትይ ነው? ማብላት ስትያቅትሽ እኮ ወስደሽ ትሰጪዋለሽ ግዴታሽን። ሰው አክብሮ እኮ ነው ይሄን ነገር ያደረገ።
እና ፍርድ ቤት ምን ይላል?
ሀቢባን ገብቶ እኮ ምን አገባሽ በልጄ እንደዚህ እንደዚህ አድርጋኛል አያገባሽም ብሎ እኮ መውጣት ይችላል እኮ። ሀቀኛ ታያለሽ አንቺ ሀቅ እንዳለሽ ሆነሽ ነው የተፈረደልሽ አይነት ስሜት ነው የሚሰማሽ።
አዎ፣ ሀቅ ስላለኝ ነው። ወላሂ ሀቅ አለኝ። አዎ፣ አላፍርም።
ጆካዬ ምን መሰለክ፣
ኧረ በእናትሽ ሀቢባ በቃ እኔ ሰው ፊት መናገር አልፈልግም።
ፎቶ የዘር ማንዘሩን ፎቶ እንለጥፍለት ነበር አያገባሽም ብሎ ቢወጣ።
ለምን በፍርድ ቤት ትክሰሰኝ ሀቢባ ይሄን ይሄን ሰርታኛለች ሀቢባዬ thank you ብሎሽ ቢወርድስ እናቴ?
እንደዛ ካለኝማ እኔም ወንድሜ thank you
መክሰስ ይችላል። አንድ
የተናገረውን ነገር አንቺ እኮ በፊት ስትናገር የነበረውን ነገር ሰማንሽ። ግን እሱ ሲገባ እኔ ራሱ ተናድጄ ና ግባ ብዬ ነው ያስገባሁት አይደለ?
አዎ።
እሺ ከገባ በኋላ ምንድን ነው ያወራችሁ? ግልብጥብጥ እኮ ነው ያልሽው። እየሰማንሽ እኮ ነው። ሰው አይደለሽም እንዴ?
የምን ግልብጥብጥ? ምን የተቀየረ ነገር አለ?
እና ሀቅን ታያለሽ እንዴ ሀቢባዬ፣ ስላስገባሽኝ አመሰግና። ይሄን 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 አድርጋኛለች።
ሲጀመር አንተ ከሱ ጎን ስለሆንክ ነው እንጂ ሀቅ ይዣለሁ።
ለምንድን ነው ከሱ ጎን የምሆነው?
ወላሂ ሀቅ አለኝ እንዴ።
አልሰጥም ቢልሽማ ያን ጊዜ እኛ እንናገር ነበር። ምን ሀቅ
እንኳን ሰው ፊት አላህ ፊት ይቀረባል። ወላሂ ሀቅ አለኝ። አላህ የውመል ቂያማ ያስተሳስበኛል። እሱን አንተ አታውቅም። እኔ ገንዘቤን
ያን ስለ ትዳራችሁ አያገባንም። እኛ እቺ አንተ ወደ ፈጣሪ እየተጠጋኝ ነው ሰውን የሰውን አንጀት የምትበላው።
አይደለም ልንገራት አይሽዬ፣ የኔ ውድ እህት፣ በዚህ ከቀጠልሽ ወላሂ በጣም ትጎጃለሽ። ለመሰልሽ ሄደ ይሄ ሰውዬ እርሹ ከነመፈጠሩ በቃ አምረሽ ተውበሽ ከሱ የተሻለ ባል አግብተሽ አሳይው። በቃ ሄደ፣ አትቃጠሊ።
እኔ ስለሱ እኮ አይደለም ማለት ሀቅ
ትሙት፣ እኔ ሴት ስለሆንኩ እረዳሻለሁ። በቃ እርሺው፣ በእናትሽ ተሽለሽ ተገኚ፣ ውበትሽን ተንከባከቢ። ሴት ነሽ፣ ሁሌ ተፈላጊ ነሽ። ከሱ የተሻለ ባል
ያንን በውስጥ ምከር ያታዊ ወይ እኔ አሁን እያልኩ ያለሁት
በመልክ፣ በቁመት፣ በሁሉ ነገር
ሰሚ ሀቢባ፣ ሀቢባ፣ በውስጥ ምከሪያት።
አሳዩ ተሽለሽ።
እዚህ ሰው ፊት እንደዚህ
ይስማ፣ ባልም ይስማ እንዴ ለምን ሁሉ
ልቡ እየተሰቀለ እኮ ነው።
መሰለልኝ ነው ያገባው። እኔ በመልክ
ሮሚኒያት ቆይ ልንገርሽ፣ ብለሽ ተንገብገቢ እና ልጇ እንደሞተባት እናት ተንገብገቢ።
ግን ሀቢባዬ እኔ
እሱ ሄደ ብለሽ ጆከር፣ ሴት ልጅ ሁሌም ተፈላጊ ናት። እያት ጂጂ በዚህ እድሜዋ
እኛማ ነው ተፈላጊ ያላደረገን ምንድን ነው ጫና የምታደርጉት?
ቆይ እያት ሮሚን በዚህ እድሜዋ አገባች። ጂጂ ፍቅረኛ አላት። ተመልከት፣ ሴት ልጅ ለምን 60 ዓመት አይሆናትም? ራሷን ከጠበቀች፣ shape ዋን ከጠበቀች ሁሌም ተፈላጊ ናት። ወንድ ግን ፈላጊ ነው። ሴት ተፈላጊ ናት። ሽማግሌ የሚላከው ለሴት ቤተሰብ ነው። ለወንድ ሽማግሌ አይላክም። ወንድ ነው ፈላጊ።
እሺ፣ ወንድ ልጅ ደግሞ አንቺ ሴት በሴትነትሽ እንደሱ ስትና ወንድ ልጅ ደግሞ የሚፈልገው ንዝንዝ አይፈልግም፣ ጭቅጭቅ አሉሽ አሉሽ አይፈልግም። እንደዚህ ትክክለኛ አቋም ያለው ወንድ ልንገርሽ፣ ሁልጊዜ እየመጣ እንኳን ለእሱ ለእኛ እኮ በጣም ከበርሽን እኮ አይሻዬ። እኔ የእውነቱ
ሀቢባዬ ልንገርሽ፣ እኛ እንደ ማንኛውም ሴት ወይ ዝም በል እስኪ።
ትዕግስት አድርጌ እኔ ራሱ ብዬ እያወራሁ ነው። እንዴ ይቺ ልጅ በእናትሽ፣ ኧረ በእናትሽ አንቺ ዝም በል ብለሽ ዝም አታረጊ።
ልንገርህ፣ የእኔም ባህሪ ልንገርህ።
በቃ ዝም በይ። እኔ ስለ አንቺ ባህሪ አልጠየኩሽም። ጥቅል ነው እያወራን ያለ ነው። ቢስሚላህ አንቺ ታይ አውዝ
አይሻ።
ሌላ ሴት ከጎኑ ወይም ከሌላ በኩል እያየ
ኧረ እኛ ስለ እሱ አይደለም። ታይ ቆይ።
Mute አድርጎ ጨረሳት እኮ ጆከር።
እንናገር። ኧረ ቆይ በእህቴ ቆይ ተይ። እኛ ጥቅል ስለነ ይኸውልሽ ስለ ህይወት ነው እያወራ ነው። ወንድ ልጅ ጭቅጭቅ አይወድም። ወንድ ልጅ በዚህ ይሄን አድርግ፣ ይሄ እንደዚህ ብለህ አናት ተተከለ ተፈለክ ከተባለ አሁንም ጥሎሽ ነው የሚሄደው። ማንኛሽም
ወንድ ልጅ ጭቅጭቅ አይወድም። ወላሂ እውነቱን ነው።
እውነታን ነገር ይዘሽ ግን አጥፍቶ እውነታን ነገር ይዘሽ ማንኛውም ወንድ በላይትሽ ላይ ሂዶብሽ ይዘሽው ለአንቺ ፍቅር ካለው ስትይዡ ግን ወንድ ሆኖ እናንተም እኮ ትሰረቃላችሁ። የእናንተ አሰራረቅ ግን ብልሃተኛ ስለሆነ ብዙ ጊዜ አትገኙ። እዛው አላምጣችሁ።
ኧረ ሴት ልጅ cheat አታረግ የምትወደው ወላሂ never የማትወደው ከሆነ ነው።
እኛ ብዙ ብዙ ነገርን አናውቅም እንዴ በስካር መንፈስ።
ጆካ ልንገርህ፣ ለብሩ ልንገርህ፣ ለብሩ ብላ ቀረበችው ብቻ ለብሩ ብላ
አንካሰስ። አንካሰስ አንካሰስ። ቆይሽ ቆይሽ ቆይሽ። Okay ሴት ነሽ። ያንን አክብሮ አሁን እያልኳችሁ ያለሁት ነገር ግን ወንድ ልጅ በዚህ ልክ እኘኘኘኘኘ ሲወጣም ሲገባ ግን የሆነ ነገር አጥፍቶ ከያሽው በእርግጥ የሚጠይቀው ወንድ ልጅ ነው፣ የሚሄደው ወንድ ልጅ ነው።
ትክክል።
እናውቃለን። ግን አጥፍቶ የሆነ ነገር ከተያዘ ለእሷ ቦታና ፍቅር ካለው አንገቷን ድንጋይ ይዞ ነው ይቅርታ የሚጠይቃት።
ምን አልከሰከሰው መጀመሪያ ፍቅር ካለው።
አይ ያማ አንዳንድ ጊዜ እኮ ስሜታዊ ትመች ትመረቅን ያለሽ ችግር አለ።
ለምን ያገባል? ለምን የሰው ህይወት ያበላሻል? አንተ እኮ ወንድም፣ እኔ መቼም ወንድ ሆኖ ስለቀረበህ ነው እንጂ የኔን እሳት አንተ
ኧረ እኔ ስለ አንቺ አያገባኝም ሴትዮ እንጂ ምንድን ነው የምትይኝ?
ስለ እኔ እኮ ነው እያወራህ ያለው። ለምን
ኧረ ጆከር።
ስለ ሴት ትክክል አንቺ ብቻ ነሽ እንዴ ሴቷ?
In general
ካለመርሽበት ሂጂና ተራገጭ አንቺ። እንዴ የ16 ሰው ሺህ ሰው ተቀምጦ ስርዓት የለም።
እማዬ ትሙት ስለ ወንድና ሴት ነው ያወራው። In general ወንድ ልጅ ይኸውልሽ፣ ሴት ልጅ ካፈቀረች አፍቅራ ወንድ ልጅ ካገባች
ያከላለቅ ኧረ
እንደ አንቺ ነው የምትንገበገበው። አሁን አንቺ የእውነት ስላፈቀርሽ
እኔ እንዳታናግሪ ካሁን በኋላ በቃ አይንሽንም ቤት ወደ እኔም ቤት እንዳትመጭ። እኔ አላቅሽም፣ አታውቂኝም።
እንደዚህ አይነት ጋጠወጥ ሴት ነው አይመቸኝም። እናቱ በጣም ባለጌ አይደለም፣ ስርዓት አለኝ።
ኧረ ክብር ያላቸው ቤተሰብ ናቸው ያሳደጉ። ሂድና ጠይቅ የዘር ማንዘሬን ከፈለክ ማለት ነው። አንድ ቀን ስሜ በሰፈር ተነስቶ አያውቅም። እንዴት ዋልሽ እንዴት አደርሽ እንኳ ብላ
መልካም ሰው ሲያደርግልሽ ራሱ ጨርሰሻል ጉዳይሽን ሂጂ እባክሽ ማለት
መሰለህ የደረሰባት ጉዳት ሰብሯታል።
ክፉ ከመነጋገር በኋላ አመሰግናለሁ ማለት
እልህ ይዟታል። ይኸውልህ እልህ ይዟታል።
እኔ ጋር እኛ ጋር ምን አነጋገር? እኛ እኮ ጥቅል እኮ ነው እየተነጋገርን ያለ ነው።
ልንገርህ፣ ፍቅር ይሁን እልህ አላውቅም፣ ብቻ እሱ ያለበትን ሀገር ጥላ መሄድ አትፈልግም እንጂ እኮ ለልጇ
እና እኛ ምን እናድርግ? ምን እናድርግ? አሁን እኮ ይኸውልሽ ይሄ ሰውዬ አልሰጥም ቢል ኑሮ እኔም አፌን ከፍታለሁ፣ አንቺም የምችይውን ነገር ታደርጊያለሽ። ሰጠ ሄደ። አሁን አመሰግናለሁ ቤተሰቦች follow አድርጎኝ ገበያን እጀምራለሁ ነው ወይስ እኛ ጋር ቁጭ ብላ እንደገና ምልልስ ነው? አይደለም።
ጆከር ግን ወላሂ አትፍረድ እሺ። ማለት መጀመሪያ ላይ ያሳለፈችውን pain አንተ አታውቅም።
እኛ እኮ እየፈረን አይደለም ሪምዬ፣ ፍርድ ሳይሆን አሁን እሷ እኛ ጥቅል ነው የምናወራው። እሷ እኮ ጣልቃ እየገባች ስለ ሰውየው ነው የምታወራው።
አዎ እኮ ግን አሁን ሀቡብ ይመስለኛል ተረድተሻታል። ውስጧ ላይ የሆነ ቁስል አለ።
ሕክምና ያስፈልጋታል። እኔ እንደዚህ ስል
የሆነ የተጎዳችው ነገር አለ።
አስገቧት፣ መልሷት፣ መልሷት።
ቆይ ልንገራችሁ፣ ቆይ ሳትመጣ እሷ psychologically እርዳታ ያስፈልጋታል። Psychiatrist ልታይ ይገባል። ለመሰለሽ በህልም ዓለም ነው ያለችው። በቃ እንደዚህ አይነት ሰዎች አሉ እዚህ ምድር ላይ። እኑ የኔ ነክ የኔ ነክ የኔ ነክ ሞት ነው የሚለየን የሚሉ ግግም ያሉ አሉ። እመኑኝ፣ እንደዚህ አይነት ሰዎች በጊዜ psychiatrist ካላዩ
ነይ ተመለሽ። አሁን
እኔ የሚመስለኝ ማለት ነው ሀቡዬ አብረው እያሉ በቃ የሆነ የጎዳትም ነገር ያለ ይመስላል። ልጅቷ ገባሽ አወራሯ እና ማግባቱ ደግሞ አንገብግቧታል። በቃ ማንም ሴት ይሰማታል እንደዚህ። ግን እቺ ልጅ አሁን ቆርጦ መቁረጥ ስላቃታት ነው እዚህ እንትን የምትለቃቅሰው ገባሽ?
እሺ ሪም፣ አንድ ጥያቄ አንድ ጥያቄ
መቁረጥ አለባት።
መቁረጥ አለባት በሚለው እስማማለሁ። ገባሽ?
አንድ ጥያቄ ልጠይቅሽ ሪም።
ግን ስለ ሰውየው ክፋት የምታወራው ካለባት ችግር ይመስለኛል።
ሪም፣ አንድ ጥያቄ ልጠይቅሽ። እኛ አሁን እዚህ ላይ ይሄን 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 ስለ ልጅ ያለች ያንን ነገር አላደርግም ቢል እንናገራለን። አሻፈሬ ብሎ ቢወጣ እናደርጋለን። ግን ስለ ፍቅር ሁኔታ አሁን እኛ ናተመለስ ብለን መጎተት አለብን? ሪምዬ፣ እኛ እኮ ይሄ ስለዚህ ውስጥ ላይ መግባትም አንችልም።
ጆከር እማታ ከሆነ ሀቡ እዚህ ቤት የሕክምና አገልግሎትም ትሰጣለች።
ያን ሕክምናው ሌላ መንገድ። አሁን እዚህ የአስተያየት ሕክምና እሷ ልጅቷ ምክር ነው እንጂ የምትሰጠው ሰውየው ና ተመለስ ብላ ልመክረው አትችልም።
ይኸውልህ አይደለም እሱ አይደለም ጆከር፣ ይኸውልህ አሁን እኔ እህቴ ብትሆን በግድ ሀገር ቤት ወስዳትና የሆነ የሕክምና ተቋም አስገባታለሁ እሱ ከደም ስሯ እስኪወጣ ድረስ። እንደዚህ አይነት እልህኛ በሴትም በወንድም አሉ። ገባህ? እልህ የኔ ካልሆንክ ወይ ትሞታለህ ወይ እሞታለሁ እስከ መጨረሻው አልፋታም የሚሉ ሰዎች አሉ። እነሱ እንደዚህ ሲሆኑ በዚህ መሀል የልጆች ህይወት ነው የሚበላሸው። ይሄ ትክክል አይደለም። በቃ የሄደን ሰው መሸኘት መልመድ አለብን እንዴ።
እኮ እኔም እኮ አልኩኝ አልፈልግም ካለ ሪምንም እኮ እያልኳት ያለሁት እኛ ማማለስ አንችልም።
ሀቡ እንድትመክራት እኔ እንትን እየጠበቅኩ ነው። ገባካ?
እሱማ ትምከራት፣ ግን ሰውየውን እኛ ተመለስ ማለት አይዞሽ በርቺ፣ እኛ እኮ ስራሽን መስራት ካለብሽ እኔም መጥቻ አግዝሻለሁ፣ ማንም ሰው ያግዝሻል፣ አይዞሽ አልናት። በዛ ደግሞ ያለውን ነገር እናንተ እዚህ ሴት ናችሁ እንደ ሴት አሁን እኛ ጋር እኛ እንደ ጥቅል ስናወራ እኮ እሷ ገብታ መካከል ላይ የራሷን ሀሳብ ብቻ ሰውየው በቃ ጨርሶ ወጥቷል እኮ ጨርሰዋል። በቃ ለአንቺም ገንዘቡን ሰጥተሽ ጨርሷል።
ለሰውየው ምንም አይነት አስተያየት የለኝም። ወላሂ በጣም መልካም ሰው ነው።
አዎ፣ ስለዚህ እምቢ ብልና ሌላ ነገር ቢል አሁን እኛ ትክክል ነው ትያለሽ ሪም፣ እንዲህ አድርጎኛል እንዲህ አድርጎኛል፣ እሱን አስወጥተን እኛ ሌላ ህሜት እንደገና እንዲያዲስ እናሳምነው ጥሩ ነው ብለሽ ታስቢያለሽ?
አይ ልክ አይደለችም፣ ልክ አይደለችም፣ ልክ አይደለችም። ግን ማለት ነው እዚህ አሁን እቺ ልጅ የዛሬ ዓመትም እኛ ቤት መታለች፣ ገባ እዚህ ቤት መታለች የዛሬ ዓመትም ሀቡ በደንብ ታውቃታለች።
በጣም እኮ የተናገርኩት ለዛ ነው ጆካ።
የዛሬ ዓመት ወጣች። ውስጧ ውስጥ ደግሞ የሆነ የታመቀ ቁስል አላት። በቃ እቺ ያልተናገረችው አላት።
ልንገረው ሪም ልንገረው
ማንም ቢሆን እኮ ይኸውልሽ፣ አንቺም ብትሆኝ እኮ እያፈቀርሽው ሰውዬው ሄዶ ሌላ ጋር ቢኖርብሽ እኮ መቼም አይወጣልሽም።
ኧረ እኔ በሬን ዘግቼ አለቅሳለሁ፣ ቀይን እሰብራለሁ እንጂ ህመሜን ሄጄ አላሳየውም። Never አላሳየውም። እሞታለሁ እንጂ እንዴ ለመርዝ ጠጥቼ አልሞትም። ትቶኝ የሄደን ሰው በሱ ናፍቆት በሱ ፍቅር መሰቃየቴን አላሳየውም።
አንተ ምነው ጨከንክባት? ምን እኔ እኮ አሁን እምቢ ቢል ሰውየው ገንዘቡን አልሰጥም ቢል ጉሮሮውን ይዘዋል አለ ገንዘቡን ሰጠ። አሁን ይኸው guys እናንተ አሁን ሀቢባ
ይሄ ጉዳይ አይደለም። ቆይ ልንገራችሁ፣ ልጅቷ መተው አትፈልግም። ልንገራችሁ፣ የሰው ልጅ የሆነ ነገር ከደረሰበት አካባቢ መራቅ አለበት።
ከዛ ትዝታ ይህን ሀገር ለቃ መሄድ አለባት። እሺ ብትል፣ ብልጥ ብትሆን፣ ህይወቷን መቀየር ብትፈልግ ይህን ሀገር ለቃ ሄዳ ልጇን ለእናቷ ሰጥታ ሌላ ሀገር ሄዳ አዲስ ህይወት መጀመር አለባት። እዛው አካባቢ ላይ የልብ ስብራት የደረሰብን ቦታ ላይ እዛው ከሆነን ትዝታ አለ። እዛው ሀገር ላይ ከሆንን ህመሙ መቼም አይለቃትም።
ተባረኪ ሀቡዬ። በቃ እሱን ያልኩሽ ወላሂ በቃ።
ግድ አይሆንም። ከማይፈልገን ሰው ጋር በግድ እንዴ ሰው እየወሰደ አለበት እንዴ? ከማይፈልገው ሰው ጋር በግድ ሀራም። ሰውየውም እኮ።